ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። ዕለተ ሐሙስ ጳጉሜ 4 ቀን 2013 ዓ.ም ላይ እንገኛለን። በዛሬው የሸገር ታይምስ የመረጃ ቅኝታችን የምንመለከተው ጉዳይ በአፋር ክልል አሳፋሪና አስደንጋጭ ሽንፈት የቀመሰው ህወሓት በሁለት ዞኖች የከፈተው ጦርነት ተቀልብሰው ታሪክ የማይሽረው አሳፋሪ ሽንፈት ተሸንፎ ከወጣ በኋላ አፋር ክልልን ሙሉ በሙሉ ለቅቄያለሁ በሚል አስቂኝ መግለጫ አውጥተዋል። ጌታቸው ረዳና ከትግራይ ክልላዊ መንግስት በሚል የወጣውን ደብዳቤ በቅኝታችን የምናስደምጣችሁ ይሆናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን አሁንም አክብሮታዊ ግብዣችን ነው። እንደሚታወሰው ህወሓት የሀገር መከላከያ ሰራዊት የትግራይ ክልልን ለቆ ከወጣ በኋላ የመጀመሪያውን ወረራ ያደረገው በአፋር ክልል ነበረ። በአፋር ክልል ፈንቲሮስ ዞን ወይንም ዞን 4 ብለው በሚጠሩት አካባቢ እንደዚሁም በበርሃሌ ወይንም ዞን 2 ብለው አፋሮች በሚጠሩት አካባቢ ህወሓት መጠነ ሰፊ ወረራ መፈጸሙ ይታወሳል። በተለይ የመጀመሪያ ወረራ የፈጸመባቸውን የፈንቲሮስ ዞን አራት ወረዳዎች ከፍተኛ የሆነ ውድመት፣ የንጹሐን ጭፍጨፋ እንደዚሁም ኢሰብአዊ ድርጊት ፈጽሞባቸዋል። በመቶዎች የሚቆጠሩትን ከህፃናት እስከ አዋቂ ድረስ በከባድ መሳሪያ ጨፍጭፏቸዋል። ከቀያቸው አፈናቅሏቸዋል። ለከባድ የሰብአዊ ቀውስም አጋልጧቸው ነበር። የኢትዮጵያ ሀገር መከላከያ ሰራዊት በአፋር ክልል በኩል የተጀመረውን የህወሓት ወረራ ቀድሞ በመንቃት ግስጋሴውን ማቆም የተቻለበትን አስደናቂ ኦፕሬሽን መስራቱም ይታወሳል። የምስራቅ እዝ ታሪካዊ ስራን በአፋር ክልል በኩል ሰርተዋል። ጀነራል ጻድቃን ገብረትንሳይ በአፋር ክልል የጀመርነው ወረራ የአዲስ አበባ ጅቡቲን መስመር በመቆጣጠር የኢትዮጵያን የገቢና የውጭ ንግድ መቁረጥ ነው ወይንም የኢትዮጵያን ጉሮሮ መዝጋት ነው በሚል ተናግረው ነበረ። አፋሮች ከኢትዮጵያ ሀገር መከላከያ ሰራዊት ጋር በመሆን በፈንቲረስ ዞን ተይዞ የነበሩ ወረዳዎችን ከህወሓት ወራሪ ኃይል ማስለቀቅ ችለዋል። ከአንድ ቀን በፊትም ሙሉ በሙሉ አፋሮች የፈንቲሮስ ዞን ወረዳዎችን እስከ መጨረሻዋ የድንበር ከተማ ከለዋ ድረስ አባረውና ከአካባቢያቸው አጽድተው የጀግንነት ተግባር ፈጽመዋል። በሌላኛው የምስራቁ ክፍል ወይንም በጨው ምርቷ የምትታወቀውን አፍዴራ ለመቆጣጠር በበርሃሌ ወረዳ ወረራ የፈጸመው የህወሓት ኃይል በተመሳሳይ በአፋር ጀግኖች ተቀጥቅጦ ተመልሰዋል። ምንም እንኳን በስፍራው በጠረፍ አካባቢ የሚገኙ የአፋር ተወላጆችንና አርብቶ አደሮችን በጅምላ ከቀያቸው ገብቶ የጨፈጨፋቸው፣ ያፈናቀላቸውና ንብረታቸውን የዘረፋቸው እንደዚሁም ያወደመባቸው ቢሆንም በዚህ ያልተደናገጡት የአፋር ጀግኖች ግን ኢትዮጵያ ለማፍረስ በአፋር ክልል ተረማምደህ ቅዠትን አታሳካም በማለት እጅግ አስደናቂ ተግባር ፈጽመዋል። ይህ የተባበረ አስደናቂ ጀብዱ ከተፈጸመ በኋላ ከውልደት እስከ ሞት ከውሸትና ከቅሌት ጋር አብረው የሚኖሩት የህወሓት አመራሮች የአፋር ክልልን ሙሉ በሙሉ ለቀን ወጥተናል የሚል አስቂኝ መግለጫ አውጥተዋል። ጌታቸው ረዳ በትግራይ ብሔራዊ ክልላዊ መንግስት ተጽፎ የወጣ የሚለው መግለጫ ይፋ ሲያደርጉ በርካቶች በሳቅ እንደዚሁም በትዝብት ተቀብለዋቸዋል። አፋሮች ራሳቸውን ለመጠበቅ ያደረጉትን ሙከራ ተከትለው ዶክተር ደብረጽዮን ገብረ ሚካኤል አፋር እንኳን ሰው ሆኖ ተኮሰብን፣ የተኮሰብን ያ የምታውቁት አፋር ነው ሲል በይፋ ተሳልቆ ንቀቱን በአደባባይ ገልጾ ነበረ። አቶ ጌታቸው ረዳ ራሳቸውን ለመከላከል እናት ልጆቻቸውን ከጭፍጨፋ ለመታደግ ነፍጥ ያነሱ የአፋር ጀግኖችን ተላላኪ ሲል ተሳልቆባቸዋል። ህዝባቸውን አስተባብረው ወረራውን የቀለበሱትን የአፋር ክልላዊ መንግስት ከፍተኛ አመራሮችንም ለአብይ መንግስት የሚላላኩ በሚል ስማቸውን አጠልሽቶባቸዋል። ጀነራል ጻድቃን ገብረትንሳኤ የአፋርን ህዝብ ጀግንነትና ለህልውና የመታገል ታሪካዊ እሴታቸውን ወደ ጎን በማለት እጅግ መጠነ ሰፊ ወረራ እንዲፈጸም የሰው ማዕበል ወታደራዊ ስልት በመቀመር ወረዋቸዋል። ጭፍጨፋ እንዲፈጸም ወታደራዊ ኦፕሬሽኑን በይፋ መርተዋል። እነዚህ ከፍተኛ የህወሓት አመራሮች በይፋ በአፋር ህዝብ ላይ ንቀት የተሞላበት ንግግር ሲያደርጉ መሬት ላይ የወረደ ጭፍጨፋና እጅግ አሰቃቂ ተግባር ሲፈጽመው የአፋር ጀግኖች ግን በታሪክ የሚመዘግብ ጀግንነት ጀብዱ ፈጽመዋል። ህወሓቶች ግን በመቶዎች የሚቆጠሩ እጅግ በርካታ ክፍለ ጦሮች ተደምስሰውባቸው ከተባረሩበት የአፋር ክልል መደምሰሳቸውን መቀጥቀጣቸውን በይፋ በመካድ ከአፋር ክልል ሙሉ በሙሉ ለቀን ወጥተናል በሚል ነው አይናቸውን በጨው አጥበው መግለጫ የሰጡት። አቶ ጌታቸው ረዳ በማህበራዊ ትስስር ገጽ ያሰራጩት የትግራይ ብሔራዊ ክልላዊ መንግስት የሚለው መግለጫ በአፋር ክልል የነበረው ሰራዊታችንን ሙሉ በሙሉ ወደ ትግራይ መልሰነዋል ባይ ናቸው። ነገር ግን ወደ አፋር ክልል የገባው የህወሓት ወራሪ ኃይል እጅግ መጠኑ ከፍ ያለው ተደምስሷል ወይንም ከአፈር ጋር ተቀላቅለዋል። አብዛኛዎቹም ተማርከዋል። በኢትዮጵያ ሀገር መከላከያ ሰራዊት ዓለም አቀፍ ህጎችን በጠበቀ የምርኮ ስነ ስርዓት ውስጥ ካምፕ ገብተው የተሃድሶ ስራ እየተሰጣቸው ይገኛል። ቀሪዎቹ ቆስለዋል። የቆሰሉትን ገሚሶቹ ላለማከም ሲባል በራሳቸው በህወሓት ተዋጊዎች እንዲገደሉ ተደርገዋል። ቀሪዎቹም በተለያዩ የሕክምና ጣቢያዎች እንክብካቤ እየተደረገላቸው ይገኛል። ወደ አፋር ክልል ገብተው የተሰጠውን ወታደራዊ ተልዕኮ ፈጽመው ወደ ትግራይ ክልል የተመለሰ የትግራይ በእነሱ አጠራር የሰራዊት ኃይል፣ በኢትዮጵያውያን አጠራር ደግሞ ወራሪ ኃይል የለም። ህወሓት ግን ወደ አፋር ክልል ልከን የነበረው ሰራዊታችን ሙሉ በሙሉ ወደ ትግራይ ተመልሷል በሚል አስቂኝ መግለጫ አውጥተዋል። የፋሽስቱን የአብይ አህመድ አምባገነናዊ ስርዓት ለመደምሰስና ለትግራይ ህዝብ የእርዳታ ቁሳቁስ በተገቢ መንገድ በአፋር ክልል በኩል እንዲደርስ ለማድረግ ከ2 ወር በፊት ወደ አፋር ክልል በመግባት ወረራ የፈጸመው ሰራዊታችን ወደ ትግራይ ክልል እንዲመለስ ታዟል የሚል ነው የትግራይ ክልል መንግስት መግለጫ። ዓለም አቀፍ የእርዳታ ድርጅቶችና አንዳንድ መንግስታትም በይፋ እንዳመኑት ከሆነ ወደ ትግራይ ክልል በአፋር ክልል በኩል እርዳታ እንዳይገባ እንቅፋት የፈጸመው የህወሓት ኃይል ነው። አፋሮች ራሳቸውን እየተከላከሉ፣ የትግራይ ወገኖቻቸው ደግሞ ህወሓት በጀመረውና በእብሪት ተሞልቶ በቆሰቆሰው ጦርነት ምክንያት ለሰብአዊ አደጋና ቀውስ እንዳይጋለጡ በሚል እርዳታ ወደ ትግራይ ክልል እንዲገባ መንገዱን ሁሉ ጠርገው አመቻችተዋል። ህወሓት በዚህ መግለጫው ትግራይ ክልልን ሀገረ ትግራይ ሲል በይፋ አውጀዋል። ወደ አፋር ክልል አስገብተን የነበረው ጀሌያችንም የተመለሰበት ምክንያት በድጋሜ እንዲሰለጥን፣ እንደዚሁም ራሳቸውን በመከላከል ጀብዱ የፈጸሙትን የአፋር ክልላዊ መንግስት አመራሮችና ጀግኖችን የአብይ ተላላኪ በማለት የፈረጃቸው ሲሆን፣ እነዚህ ሰዎች ደግሞ ለኦፕሬሽናችን ወይንም ሀገር የማፍረስ ውጥናችንን እንቅፋት ሆነው ስላደናቀፉብን ተመልሰው ወደ ትግራይ እንዲገባ አዘናል የሚለው። ለህልውናችን እንታገላለን፣ የመሰረተ ልማቶችን መልሰን ለማግኘት የጀመርነው ጦርነት በሚል ከዚህ ቀደም ሲገልጹት የነበረውን ይህንን ወረራ ቢያን ኢትዮጵያ ለማፍረስ የታወጀ አጀንዳ እንዳላቸውና በኢትዮጵያ ህገ መንግስታዊ ስርዓት መሰረት የኢትዮጵያ አንድ አካል ሆና በክልልነት ደረጃ የተዋቀረችው ትንሿን ትግራይ ሀገረ ትግራይ በሚልም አውጀዋል። በርካቶች ይህንን መግለጫ በሳቅ በትዝብት ተመልክተውታል። በአፋር ክልል ተቀጥቅጦ የተመለሰው ህወሓት በአማራ ክልል የተለያዩ ግንባሮች መጠነ ሰፊ የትግራይ ታዳጊዎችን በማሰለፍ የጀመረው ወረራ በብርሃን ፍጥነት ተገጥቶበታል። ያሰለፋቸው በርካታ ክፍለ ጦሮችም ተደምስሰውበታል። ሊያስገባቸው የሚችሉ ጀሌዎችም አልቀውበታል። ከዚህ በኋላም ልክ እንደ አፋር ሁሉ፣ ልክ እንደ ሰሜን ጎንደር ደባርቅ፣ ጭና እንደዚሁም ዘሪማ ሁሉ በሰሜን ወሎ ዞን ሀብሩና መቄት ወረዳ ተሰንቅረው በሀገር መከላከያ ሰራዊት መጠነ ሰፊ ጥቃት የተካሄደበት የሚገኘው የህወሓት ኃይል ሙሉ በሙሉ ተደምስሰው ሁለተኛውን የሽንፈት ጽዋ የሚቀምስበት ጊዜ ቅርብ ነው በሚል እየገለጹ ይገኛል። እኛ መረጃውን ለማድመጥ ይመቻችሁ ዘንድ በዚህ መልኩ አዘጋጀንላችሁ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe እያደረጋችሁ አብሮነታችሁን ከእኛ ጋር አድርጉ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።